የህወሓት ቡድንና በአፋር ክልል ያደረሰው ጥቃት፣ በአፍሪካ እየተስፋፋ የመጣው የጎርፍ አደጋ፣ የኮቪድ-19 ክትባት እጥረት በአፍሪካ፣ የኑሮ ውድነትና የውጭ ምንዛሬ ዋጋ መናር።
ከጄይሉ 45 ጋር አሚር ጌቱ።
በሰሜኑ የሀገራችን ክፍል ግጭቶች እየተባባሱ ነው። በሽብርተኝነት የተፈረጀው የህወሓት ቡድን የተወሰኑ አካባቢዎችን ይዞ ህዝቦች እየተፈናቀሉ ነው። በሌላ በኩል ደግሞ መላው የሀገሪቱ ህዝብ ለሀገር መከላከያ ሰራዊት ድጋፍ እንዲያደርግ እንዲዘምትም እየተጠየቀ ነው። ህዝቡ ከተለያዩ የሀገሪቱ ክፍሎች መንግስትን በመደገፍ ጥሪውን ተቀብሎ ከሰራዊቱ ጎን መሰለፉን እያረጋገጠ ነው። ነገር ግን የህወሓት ታጣቂ ቡድን ከማስቆም ይልቅ መከላከያ ብዙ አካባቢዎችን ለቆ እየወጣ መሆኑ ይነገራል። ይህ ለምን ሆነ? ይህ ጉዳይ የህዝቡን ሞራል የሚነካና ድጋፉ ላይ አሉታዊ ተጽዕኖ ስለሚያሳድር አፋጣኝ ምላሽ መንግስት ይስጥበት እንላለን። ይህ የዕለቱ የጄሎ 45 መልእክት ነው። ጄሎ 45 ተጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። እንደምን ቆያችሁን? ይህ ጄሎ 45 ነው። የዕለቱን ጄሎ 45 እንግዲህ ቀደም ሲል በተከታተላችሁት መልእክታችን ጀምረነዋል። በዛሬው ዜናችን እንግዲህ ቀደም ሲል በመግቢያችን ላይ የጠቃቀስናቸውን ርዕሰ ዜናዎች ጨምረን ሌሎችንም አጫጭር መረጃዎች አካተናል። አብራችሁን ቆዩ። ወደ ሀገር ውስጥ የዝርዝር ዜናዎቻችን ከማለፋችን በፊት የዕለቱን አጫጭር ዜናዎች እንከታተል። አብራችሁን ሁኑ።
ዋና ዋና ዜናዎች። መከላከያ ሚኒስቴር ህብረተሰቡ በሐሰት ከሚሰራጩ የፕሮፓጋንዳ መረጃዎች ሊጠበቅ እንደሚገባ አስታወቀ። የሚኒስትሩ የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ዛሬ በሰጡት መግለጫ ኢትዮጵያን ለማዳን እየተደረገ ያለው የህልውና ዘመቻ ተጠናክሮ ቀጥሏል ብለዋል። የህወሓት ቡድን በሚነዛው የሐሰት ፕሮፓጋንዳ ምክንያት ህብረተሰቡ መረበሽ እንደሌለበትም ተናግረዋል። የህዳሴው ግድብ ሁለተኛው ዙር የውሃ ሙሌት ኃይል ለማመንጨት በሚያስችል ደረጃ ላይ እንደሚገኝ የህዳሴ ግድብ ማስተባበሪያ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ይህንን ያሳወቀው በአማራ ክልል የሚገኙ 10 ዩኒቨርሲቲዎች አንድ እቅድ አንድ ሪፖርት ለተቀናጀ የአባይ ተፋሰስ ልማት በሚል መሪ ሀሳብ ላይ በባህር ዳር እያካሄዱት ባለው ሀገር አቀፍ አውደ ጥናት ላይ ነው። ግንቦት 21 ቀን 2013 ዓመተ ልደት በይፋ የተጀመረው የአሉቶ ላንጋኖ የከርሰ ምድር እንፋሎት የማስፋፊያ ፕሮጀክት የእንፋሎት ፍለጋ የጉድጓድ ቁፋሮ 138 ሜትር መድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የፕሮጀክቱ ስራ አስኪያጅ አቶ መሳይ ፈቃዱ እንደገለጹት ከደህንነት ወይም safety ጋር በተያያዘ ቁፋሮ ለሳምንታት እንዲቆም ተደርጎ ነበርም ብለዋል። መንግስት ከጊዜ ወደ ጊዜ እየጨመረ የመጣውን የኑሮ ውድነት ለመፍታት በመሰረታዊ የንግድ እቃዎች ላይ የዋጋ ድጎማ በማድረግ ወደ ሁለት አሃዝ የወጣውን የዋጋ ግሽበት ወደ አንድ አሃዝ ለማውረድ ጥረቶች እያደረገ ይገኛል። በኢንዱስትሪና ግብርና የፍጆታ ምርቶች ላይ ምንም አይነት ኢኮኖሚያዊ ምክንያቶች በሌሉበት ሁኔታ የዋጋ ጭማሪ በማድረግ ህብረተሰቡን ለከፋ ችግር እየዳረጉ የሚገኙ ህገወጥና ስግብግብ ነጋዴዎችን ለመቆጣጠር ከፌዴራል እስከ ወረዳ ድረስ የዋጋ ማረጋጋት ግብረ ኃይል አቋቁሞ እርምጃ እየወሰደም ይገኛል። በዓለም አቀፍ ደረጃ የኮቪድ-19 ተጠቂዎች ቁጥር ከ200 ሚሊዮን መሻገሩን ጆን ሆፕኪንስ ዩኒቨርሲቲ ባወጣው መረጃ አስታውቋል። በዓለም ዙሪያ 4 ሚሊዮን 252,873 ሰዎች ደግሞ በቫይረሱ ሳቢያ በ321 ሰዓታት ውስጥ ህይወታቸውን አጥተዋል ሲል ጥናቱን አስታውቋል። ዩናይትድ ስቴትስ 35 ሚሊዮን 292,721 በቫይረሱ የተጠቁ ሰዎችን ስታስመዘግብ 614,666 ዜጎችን በቫይረሱ ሳቢያ አጥታለች። በዓለማችን የመጀመሪያው የሆነው በ3D ህትመት የተሰራው የብረት ድልድይ በአምስተርዳም ጥቅም ላይ ዋለ። ከ2 ዓመታት በፊት በኤምኤክስ 3D company የተሰራው የብረት ድልድይ ጥቅም ላይ ሳይውል ቢቆይም ከጥንታውያን የአምስተርዳም የውሃ መተላለፊያዎች በአንዱ ላይ ተገጥሞ አገልግሎት መስጠት ጀምሯል።
ከአጫጭር ዜናዎች ተመልሰናል። ሪፖርተራችን ፈቲሃ አንዋር አጫጭር ዜናዎቹን ስላቀረበችልን ከልብ እናመሰግናለን። አሁን ደግሞ የሀገር ውስጥ ዝርዝር ዜናዎችን ነው በማስከተል የምናቀርብላችሁ። በመንግስት በሽብርተኝነት የተፈረጀው ህወሓት በአፋር ክልል የጋሊኮማን መጋዘን በመሳሪያ መምታቱ ተገለጸ። ነቢላ በድሩ ዝርዝሩን ታቀርበዋለች።
በአፋር ግንባር ተከታታይ ሽንፈት እየገጠመውና ተጠራርጎ እየወጣው ያለው ህወሓት ታጣቂ ኃይል የጋሊኮማ መጋዘንን በመሳሪያ መትቶ በማቃጠል ዳግም ጸረ ህዝባዊነቱን አረጋግጧል።
የፌዴራል መንግስት ለትግራይ ህዝብ አስቸኳይ እርዳታ እንዲውል በክልሉ ጋሊኮማ ቀበሌ በአንድ ትልቅ መጋዘን አከማችቶ የነበረውን የእርዳታ እህል ነው ህወሓት በከባድ መሳሪያ ተኩሶ ያጋየው። ይህም የቡድኑን ጸረ ህዝባዊነት በተግባር ማረጋገጡን ለመረጃው ቅርበት ያላቸው ምንጮቻችን በምስል አስደግፈው አረጋግጠውልናል። የሽብር ቡድኑ በአሁኑ ወቅት በአፋር ልዩ ኃይልና ሚሊሻ እንዲሁም በሀገር መከላከያ ሰራዊት በክልሉ ዳግም እንዳያንሰራራ ተደርጎ ተመቷል ነው የተባለው።
ዜናዎቻችን ቀጥለዋል። የምግብ እርዳታ የያዙ 63 የጭነት መኪናዎች በዛሬው ዕለት ትግራይ ክልል መቀለ ከተማ መድረሳቸውን የኢትዮጵያ ወቅታዊ ጉዳዮች መረጃ ማጣሪያ አስታወቀ። ከሰሞኑ የምግብ እርዳታ የያዙ 220 የጭነት መኪናዎች በአፋር ክልል ሰመራ ከተማ ወደ ትግራይ ክልል መቀለ ከተማ መንቀሳቀሳቸው ይታወቃል። ከነዚህ ውስጥ 157ቱ ከትላንት በስቲያ መቀለ ከተማ መድረሳቸውን መዘገባችን የሚታወስ ነው። ቀሪዎቹ 63 የጭነት መኪናዎች በዛሬው ዕለት መቀለ ከተማ መድረሳቸውን የመረጃ ማጣሪያ ገልጿል። በአፋር ክልል ክረምት ከገባ ሳምንታት ቢሆንም የሚመጣው የጎርፍ አደጋ ከባድ ሊሆን እንደሚችል የኢንቨስትመንት ባለሙያው አቶ አሎያዮ ለጄሉ ቲቪ ተናግሯል። ፈቲያ አንዋር ዝርዝሩን ታቀርበዋለች።
በአፋር አዋሽ ተፋሰስ ላይ በተደጋጋሚ የጎርፍ አደጋ እየተከሰተ ይገኛል። ይህ ተደጋጋሚ የጎርፍ አደጋ ተፈጥሯዊና ሰው ሰራሽ ምክንያቶች ያሉት ሲሆን ከተፈጥሯዊ ምክንያቶች ውስጥ የአየር ንብረት መዛባት፣ የደን መመናመንና የበረሃማነት መስፋፋት በዋነኝነት ሊጠቀሱ የሚችሉ ናቸው። ጄሉ ቴሌቪዥን ከኢንቨስትመንት ባለሙያው አቶ አሎ ያዮ ጋር የስልክ ቆይታ አድርጓል።
ልክ በዚህ አመት በዚህ ወር ማለትም ሐምሌ 15 2012 ላይ በምታዩት መልኩ እዚህ ቦታ ላይ ውሃ እንደዚህ ሞልቷል። አሁን የምናየው ማንጎ አለ፣ ሒና አለ፣ እዚህ ውስጥ ተምር አለ፣ ዘይቱን አለ፣ ሎሚ አለ። መሬት ላይ የረግፈውን እናያለን። በዚህ ጊዜ ነበርና በሰዓቱ ያኔ አምና ሲከሰት ጎርፍ በሀገር አቀፍ ደረጃ ወይም በዓለም አካባቢ የሚታየው የአየር ለውጥ ምክንያት የመጣ ውሃ ነው እና የዝናቡ ከፍተኛ መሆን እንዲህ አይነት አደጋ ያስከተለብን እሱ ነው የሚል ነገር እንደ መንግስት ሳይዘጋጁበት የተከሰተ ነገር ነው የሚል ነገር ነበረ። እኛም አምነን እንግዲህ ይሄንን ዛፎች በወቅቱ በምታዩት መልኩ ውሃ በሞቶር እያወጣን ወደ 17 ቀን ውሃ አውጥተናልና 2 ወር ሙሉ ውሃ ተኝቶበታል። አሁን ደግሞ ልክ በዛው ወር ከአምና ሳንማር የአምና ጥንቃቄ አድርገን ሳንዘጋጅበት ሳንሰራ እንደ መንግስት ነው እያወራህ ያለሁት። እኛ የበኩላችንን ሰበብ አድርሰናል። ምንም ቀድመን መዘጋጀት ያለብን ነገር አዘጋጅተናል።
በአፋር ክልል ከጎርፍ አደጋ ውጪ የህወሓት ቡድን በክልሉ ቀውስ ያስከተለ ሲሆን ማህበረሰቡ በራሱ ተነሳሽነት የጎርፍ አደጋውን ለመከላከል የራሱን አስተዋጽኦ ማድረጉን ላነሳንላቸው ጥያቄ አቶ አሎ ያዩ እንዲህ ምላሽ ሰጥተዋል።
አሁንም ቢሆን ተመሳሳይ ነገር ተመሳሳይ መንግስት እየመራ ተመሳሳይ አመራር እያለ በድጋሜ ትናንትና ይሄን ውሃ ጎርፍ ገብቶ አጥለቅልቆናል። እኔ ብቻ አይደለሁም፣ ከኔ ውጭ ያሉ ሌላ ቀበሌ ላይ ያሉ ሰዎችም በውሃ ቤታቸው ንብረታቸው በውሃ ተወስዷል። ማለት የፈለግኩት ይሄንን እንግዲህ አላህ ያለው ነው የሚሆነው። ስለ ንብረት ጉዳት እናንተን ማውራት አይደለም የሚፈልገው። ሆኖም ግን ትልቁና ማንሳት የሚፈልገው በዚህ በጎርፉ መከላከል ስራ 400 ሚሊዮን ብር የአፋር ውሃ ስራ ይባል ህዝቡን እየበዘበዘ በህዝብ ስም የሚነግድ በላተኛ የሆነ ድርጅት አለ። 80 ሚሊዮን ብር በዚህ ቀበሌ ስም ነው የወሰደው። ከተፋሰስ ባለስልጣን ነግረናቸዋል። ቀደም ብለው እንዲሰሩ ነግረናቸዋል፣ አሳስበናቸዋል፣ ደብዳቤ ጽፈንም አስገብተናል። ሆኖም ግን ድርጅቱና ተፋሰስ ባለስልጣኑ በሞተ ሰዓት ላይ መጥተው ስራውን በመጀመራቸውና ቀድመው መዝጋት የሚገባቸውን የታችኛው የዚህ የካር ጉዳይ ነው የሚገኝበት ቀበሌ ላይ መዝጋት የሚገባቸው ቦታዎች ሳይዘጉ ወደ ጫካና ወደ ተለያዩ ቦታዎች ሲሄዱ የነበሩ እርሻ የሌለበት አካባቢ ላይ ሲሄዱ የነበሩ ቦታዎችን ዘግተው በእነሱ መንስኤ ነው እንግዲህ ይሄንን በእነሱ እንዝላልለትና የያዙትን የወሰዱትን ኮንትራት በአግባቡ መሬት ላይ አውርደው ባለመስራታቸው እንደዚህ ተጎድተናል።
ክረምት በአፋር ከጀመረ ሳምንታት ቢሆንም ማህበረሰቡ እዛው ባለበት አካባቢ እንዳለ የተናገሩት አቶ አሎ ግድቡ መሙላቱንም ነግረውናል። ከህዝቡ በራሱ ተነሳሽነት ጎርፉን ለመከላከል ከማሰቡ ውጭ የክልሉ መንግስት ምን እየሰራ እንደሚገኝና የህወሓት ቡድን የፈጠረው የተፈናቃዮች ቁጥርን በተመለከተ ክልሉ ምንም አይነት ስራ እንዳልሰራ አቶ አሎ ተናግረዋል።
የክልሉ መንግስት ግን አምና ዜጎቹ ከ260 ሺህ በላይ ዜጎቹ ወይም ነዋሪዎቹ በጎርፉ ተፈናቅለው ንብረት አጥተው አርብቶ አደር እንስሳ አጥተው ከዛ ሳይማር ለነዛ ሰዎች ምንም አይነት የገንዘብ ድጋፍ፣ እኔ አሁን ያኔ በርካታ ማንጎና ፓፓዬ፣ ሂና፣ ቲማቲም እነዚህ ነገሮች እኔም ሆነ ተመሳሳይ እንደኔ የሚሰሩ ይሄንን አርአያ ተከትለው የሚሰሩ ሰዎች አሉ። ያየነው ነገር የለም። እንኳን ይሄንን በትንሹ በዚህ ተደገፉና መቋቋሚያ የሆናችሁ ብለው የደገፉን ነገር የለም። በጣም የሚያሳዝነው በማህበራዊ ሚዲያ እኔም ጭምር ጮኸን ከ25 ሚሊዮን ብር በላይ የተሰባሰበ ብር ወደ ህዝቡ ሳያመጡ ህዝቡን እንኳን ሳያቋቁምበት አየር ላይ ነው የቀረውና ይሄ በጣም የምናዝንበት፣ በአመራሮቻችን የምናፍርበት፣ ሁሌ ተመሳሳይ ድርጊት ማህበረሰቡ እያስተናገደ እየተጎዳ ለወጣቱ ስራ እድል እፈጥራለሁ፣ ማህበረሰብ ተኮር ስራ እሰራለሁ የሚለው መንግስት ባዶ መሆኑን እያየን ያለ ነው።
ወቅቱ ክረምት እንደመሆኑ መጠን የግብርና ስራዎች የሚሰሩበት ሲሆን ምርትን ከማልማት እንዲሁም ከመዝራት አንጻር የሰብል መበላሸት እንዳለ ጠይቀናቸውም ነበር።
አሁን የምናየው ይሄ ተምሮች ናቸው። የደረሰ እያፈራ የነበረ ተምር ነው። እዚህ ጋር የምናያቸው ደግሞ ሎሚዎች ናቸው። ጎርፍም ገብቶ ንፋስም እንደዚህ በውሃ ውስጥ እያወዛወዘ እዚህ ጋር የምታዩት የደረሰ ሎሚ ነው። ከአዲስ አበባም ከሰመራም ሆቴሎች የሚረከቡ ሰዎች ያውም ስዑዲ ድረስ የደረቀ ተምር ሊሸጥ ይችላል ጠይቅ ሁሉ ተብዬ ጠይቄ ይገዛሉ። በሚመሩት ህዝብ ላይ እንዲህ አይነት ጥፋት የሚፈጽም አመራርና ክልላዊ መንግስት በእውነት በጣም እያዘንኩ ነው ይሄን ነገር የምናገረውና አምናም ጥፋት አሁንም ጥፋት በቀጣይም በቃ ሰው ወደ ስራ ገብቶ ራሱን እንዲለውጥ አካባቢውን እንዲለውጥ ቢያንስ እንኳን የወንዙን ሌላ ባያደርጉልን እንኳን ወንዙን መቆጣጠር በወንዙ ስም በጀት በጅተው በሚያገኙት ብር ውሃውን ይይዙልናል ብለን ስንጠብቅ አላረጉም። እንግዲህ በስማችን ከፌዴራልም ከኤንጂኦም ብር ስለሚያገኙ ይሄን ሆን ብለው እንደሚያደርጉ ነው እኔ የሚታየኝ። ሌላ ማህበረሰብ እንዲህ አይነት አመለካከት አለው። እንግዲህ እንደምታዩት ነው።
የተወደዳችሁ ተመልካቾቻችን የጄሎ 45 ዜናዎች ቀጥለዋል። እየተከታተላችሁን ስለሆነ ከልብ እናመሰግናለን። ዜናዎቻችን አሁንም ቀጥለዋል። በወልዲያ ለጥቃት ያጋልጣሉ የተባሉ ተራራዎችና ቁልፍ በሮችን በንቃት የመጠበቅ ስራ እየተሰራ መሆኑን የከተማ አስተዳደሩ ከንቲባ መሐመድ ያሲን ገለጹ። የወልዲያ ከተማ በሰላማዊ እንቅስቃሴ ላይ እንደምትገኝ የከተማዋ ከንቲባ መሐመድ ያሲን አስታውቋል። የከተማው አስተዳደር እንዳሉት ተስፋፊውና አሸባሪው የህወሓት ቡድን በእጅጉ ከሚመኛት ከተማ አንደኛዋ ናት ብለዋል። የከተማዋ ቁልፍ የሚባሉ በሮችና ለጥቃት ያጋልጣሉ የሚባሉ ተራራዎችን በንቃት የመጠበቁ ስራ እየተሰራ መሆኑንም ገልጸዋል። ዜናዎቻችን ቀጥለዋል። የህወሓት ታጣቂዎች ላሊበላ መግባታቸው ተገለጸ። መንግስት በበኩሉ የገባው ኃይል ከአማራ ሚሊሻና ልዩ ኃይል አቅም በታች ነው ብሏል። ሙስጠፋ መሐመድ ዝርዝሩን ያቀርበዋል።
የህወሓት ታጣቂዎች ላሊበላ መግባታቸው ተገለጸ። መንግስት በበኩሉ የገባው ኃይል ከአማራ ሚሊሻና ልዩ ኃይል አቅም በታች ነው አለ። በአሸባሪነት የተመደበው ህወሓት ታጣቂዎቹ ላሊበላ ከተማ መግባታቸው የተለያዩ ሚዲያዎች የአካባቢውን ነዋሪዎች ዋቢ አድርገው ዘግበዋል። ታጣቂዎች በከተማው አቅራቢያ መኖራቸው እየተወራ እንደነበርና በትላንትናው ዕለት ያለምንም ውጊያ ከተማውን መያዛቸው እነዚሁ የዜና ምንጮች አስታውቀዋል። ታጣቂዎቹን በመፍራት በርካታ የከተማው ነዋሪዎች ለቀው መውጣታቸውን ተነግሯል። በአሁኑ ወቅት በከተማው የተኩስ ድምፅ እንደማይሰማ የተናገሩት የከተማው ምክትል ከንቲባ የህወሓት ታጣቂዎች በከተማው የሚገኙ ጥንታዊ ቅርሶችን ያወድማሉ የሚል ስጋት መፍጠሩን ተናግረዋል። በሌላ በኩል አማራ ክልል ሰርጎ የገባው የአሸባሪ ህወሓት ታጣቂ ከአማራ ሚሊሻና ልዩ ኃይል አቅም በታች መሆኑን የሀገር መከላከያ ሚኒስቴር አስታውቋል። ወደፊትም የሐሰት ወሬና ማወናበድ አይጠፋም፣ ህዝቡ ከዚህ ውዥንብር መውጣት አለበትም ተብሏል። የዜናው ምንጭ ሬውተርስና ኢዜአ ነው።
የኢትዮጵያ የህብረተሰብ ጤና ኢንስቲትዩት በትላንትናው ዕለት ለ5916 ግለሰቦች የኮቪድ-19 ምርመራ ተደርጎ 511 ግለሰቦች ቫይረሱ እንደተገኘባቸው አስታውቋል። ይህ ማለት ናሙና ከሰጡ 100 ግለሰቦች 9ኙ የኮቪድ-19 ቫይረስ ተገኝቶባቸዋል ማለት ነው። በኮቪድ-19 የመያዝ ምጣኔ ከ68 ቀናት በኋላ የመጀመሪያው ከፍተኛ ቁጥር ሆኖም ተመዝግቧል። በኮቪድ-19 ቫይረስ ተይዘው ህይወታቸውን የሚያጡ ግለሰቦች ቁጥር በከፍተኛ ሁኔታ እየጨመረም እንደሆነ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። እናም በጣም እየተዘናጋን እንደሆነ ይታወቃል። ችላ ልንለው የሚገባ ጉዳይ እንዳልሆነ በማሰብ ራሳችንን እንጠብቅ ሲል የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። ክቡራን ተመልካቾቻችን፣ ጄሎ 45ን እየተከታተላችሁ ከኛ ጋር ቆይታ እያደረጋችሁ ስለሆነ ከልብ እናመሰግናለን። ከአፍታ ቆይታ በኋላ ስንመለስ ወደ ውጭ ዜናዎች እናልፋለን። በድጋሚ አብራችሁን ቆዩ።